सपने दिखाए, तुम पास आए, यूं मुस्कुराए, तुम भी न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या हर हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है। ना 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 जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन होता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है। तुम पास आए यूं मुस्कुराए, तुम भी न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है। क्या रंग लाई मेरी दुआ, ये इश्क जाने कैसे हुआ। क्या रंग लाई मेरी दुआ, ये इश्क जाने कैसे हुआ। बेचैनियों में चैन ना जाने क्यों आने लगा, तन्हाई में दिल यादें संजोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है। तुम पास आए क्यों मुस्कुराए, तुम भी न जाने क्या सपने दिखाए। तुम पास आए यूं मुस्कुराए, तुमने न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या कर हाय कुछ कुछ होता है, क्या कर हाय कुछ कुछ होता है, क्या कर हाय कुछ कुछ होता है, क्या कर हाय
कुछ कुछ होता है,
क्या कर हाय क्या कर हाय क्या कर हाय कुछ कुछ होता है।
ሰላም ተመልካቾቻችን፣ ይህ አንዲር የመዝናኛ ፕሮግራማችን ነው። ዛሬ እንግዲህ ስለ ማሲንቆ ልናወራ ነው። ማሲንቆ ተጫዋቹ የዚሁ የአንዲር ቤተሰብ ከአዘጋጆች መሀል አንዱ ወይም ማሲንቆ ተጫዋቻችን ሀዲንቆ ወይም አዲስ አለማየሁ፣ ከአዲስ አለማየሁ ጋር ምንድን ነው እንጫወታለን፣ እናወራለን ስለ ማሲንቆ። ሀዲንቆ በትክክል አዎ። ሀዲንቆ እንግዲህ በጣም የኛ ሀገር ሙዚቃ ያው የተለያየ ዓለም አቀፍ ደረጃ ላይ እንዲደርስ እንፈልጋለን። ሁላችሁም ትፈልጋላችሁ ብዬ አስባለሁ። ከዛ መካከል ማሲንቆን በተለያየ መንገድ የተለያዩ ትልልቅ መድረኮች በጥሩ ሁኔታ በዲሲፕሊን ወይም በትጋት እየሰራ ያለ ልጅ ነው። ስለሱ እናወራለን። ስለ መድረኮቹ በዚህ ወቅት ትልልቅ ዓለም አቀፍ መድረኮች ላይ ይጫወታል። ስለ እነሱ እንጫወታለን። አብራችሁን ቆዩ። እንኳን ደህና መጣህ አዲስ።
እንኳን ደህና ቆያችሁ።
እንዴት ነው ማሲንቆ? እንዴት ነው
ማሲንቆ? ደህና ነው።
ደህና ነው። ትገዘግዛለህ።
ያው ዘናታል።
የዛሬው ሀሳባችን የዛሬው ርዕሳችን ማሲንቆ እንደው ጥሩ ጥሩ መድረክ ላይ እያየናት ስለሆነ በአንተ አማካኝነት በሌሎችም አማካኝነት በጣም ደግሞ በአንተ ማለት እንችላለን እሱ ነው ዛሬ ዋናው ሀሳባችንን የምንወያየው። ግን ከዛ በፊት አዲስ አለማየሁ ማን ነው? አጠር አድርገህ እዚህ እንዴት ደረስክ? እንዴት ወደ ማሲንቆ ገባ? አጠርና ቀልጠፍ አድርገህ
ቀልጠፍ ቀለል አድርጌ ነቃ አድርጌ ላቅርባት። እሺ፣ በጣም አመሰግናለሁ። ያው ሀዲስ አለማየሁ ወይም ሀዲንቆ ማሲንቆ ተጫዋች ነኝ። ሀዲስ የምትለዋን ስሜንና ማሲንቆን አንድ ላይ አድርጌ እንደ መድረክ ስም የተፈጠረች ስም ነች ሀዲንቆ። እንግዲህ ብዙ ሰው እንደ ምህጻረ ቃል
አይነት ነገር ነው፣
እንደ መድረክ ስም ነው። አንዳንድ ጊዜ ሰዎች ቶሎ የሆነ ነገር እንትን ለማድረግ catchy ለማድረግ ስማቸው እንደዛ ይጠቀማሉ እና ከእሱ አንዱ ነው። ያው መሶብ ባንድ ላይ በደንብ ማሲንቆ እጫወታለሁ። እንዲሁም የተለያዩ የባህል ሙዚቃ ቤቶች ላይ ያው ሀገራችን ውስጥ ያሉ የባህል ሙዚቃ ቤቶች፣ ሬስቶራንቶች ላይ ብዙ ጊዜ ማሲንቆ ተጫውቻለሁኝ። ቢያንስ 13 ዓመት ይሆነኛል እንደ ቀልድ ይኸውልህ።
አዎ ከኛ ጋር ራሱ ከተዋወቅን እንደዛ አካባቢ
of course አንድ 10 ዓመት ይሆነናል ከጀመረ ሰርከስ ኢትዮጵያ። እንግዲህ ከዛ ጊዜ ጀምሮ ከኔና ማሲንቆ እንግዲህ እጅና ጓንት ወይም ተያይዘን አለን እስካሁን። ስለዚህ በዋነኝነት ያው መሶብ ባንድ ላይ ነው የምሰራው። እንደምታውቁት ማሲንቆ እጫወታለሁ። ሌሎች ኃላፊነቶችንም ያው ትሰጡኛላችሁ፣ እሱን እሱን ትላለሁ፣ እናስተምራለን ደግሞ። ስለዚህ አስተማሪም ነበርኩ፣ በመንግስት ትምህርት ቤት ውስጥ አስተምር ነበር። ከኮተቤ መምህራን ትምህርት ኮሌጅ ያው graduate አድርጌያለሁ በዲፕሎማ። ከዛ በተረፈ እንግዲህ የተለያዩ የዓለም አቀፍም አገር አቀፍም መድረኮች በአጋጣሚ ሲገጥሙ እንግዲህ እዛ ላይ perform አድርጋለሁ። ቅርብ ጊዜ እንዳያችሁትም ያው ትልልቅ መድረኮች ላይ እንደ ኖቤል የሰላም ሽልማት ላይ እና አሁን ቅርብ ጊዜ ደግሞ ብራስልስ ላይ የነበረው የትልልቅ
ስለነሱ ልምድ ነው፣ ስለነሱ እናወራለን፣ እንደውም በደንብ እናወራለን። አዎ።
ምንድነው አባቶቻችን ማሲንቆን ሲሰሯት ያምሉ የሚላት ነገር አለ። የፈጠሯት ወንዝ እንዲሻገር ነው እንጂ ሀገር ውስጥ ብቻ እንዲቀር አይደለም የሚል ሀሳብ አለው ያምሉ ሞላ እና እኔም እጋራዋለሁ እሱን ሀሳብ፣ ወንዝ እንዲሻገር የሚል ሀሳብ አለኝና ያ ማለት international መሆን አለበት። ከዛ አንጻር አንተ እንዳልከው በቃ በደንብ ስርዓቱን ጠብቀን የሀገር ባህል ወጉን ጠብቄ በተቻለን አቅም ያው እየሰራን ነው። እንደ ባንድም በግልም የተለያዩ ስራዎችን እንሞካክራለን።
እዚህ ደረጃ ደርሳለሁ ብለህ አስበህ ታውቃለህ? ማለት ታውቃለህ ስል አውቃለሁ እኔ እንደ ብዙ ነገሮች እንደ ለተመልካች ነው ማለት እና
እኔ ያላወቅኩት አንተ የምታውቀው ምንድን ነው?
ለተመልካቾቻችን አንዳንድ ጊዜ ማሲንቆን ወይም ባህል መሳሪያን የሚስሉበት ስዕል አለ። ሲስሉ በቃ ያው የሀገር ውስጥ ነው፣ እውነት ነው፣ የሀገር ውስጥ ነን መሆንም አለብን። በደንብ የእኛን ሀገር በደንብ ጥሩ ጥሩ ሙያ ጥሩ ስለሆነ ሙዚቃችን ግን ሩቅ አያስበውም። ደህና ደህና መድረክ ላይ ሰው አያስበውም ባህል መሳሪያን እና
ከዛች ከብርሌው አጠገብ ብቻ ነው።
አዎ በቃ አዎ እንደዛ ነው የሚያስበው። እና ቅድም እንዳልከው ሰፋ ያለ በደንብ ታስቦበት የተሰራ የተመረተ መሳሪያ ነው ብሎ ሰው አያስብም። እና ባህል ሙዚቃ ሲባል አንዳንዱ ደግሞ እንደው ለቃሉ ይቅርታ ኋላ ቀር ነው ብሎ ያስባል ሰውና እሱን እንዴት ተቋቁመህ፣ ምንድን ነው ተቋቁመህ እዚህ ትልቅ ደረጃ እንደሚደርስ ማሲንቆ አሁን ቅድም እንዳልከው ሰፋ ያለ አይነት የማሲንቆ ከሁሉም መሳሪያ እኩል ትጫወታለች የሚል ሀሳብ እንዴት አሰብከው?
እንዳልከው ነው። ማለት ባህላዊ የሚለው ቃልና ኋላ ቀር የሚለው ቃል ብዙ ጊዜ ይምታታብናል እና ከሱ አንጻር አንተ የገለጽክበት መንገድ ልክ ነው። ኮሌጅ እያለሁ ነው አስታውሳለሁ። ሙዚቃ aesthetics የሚባል department ነበር የምንማረው። ሙዚቃ፣ ስፖርትና ስዕል major እንትን ነው እዛ ውስጥ። እና እዛ እየተማርኩ ስለ ፒያኖ፣ ከፒያኖ ጋር በደንብ የመገናኘት እድል ያገኘሁት ኮሌጅ ላይ ነው። እና ስሞካከር ያው በዛ ጊዜ ማሲንቆ ሞካከር ነበረ፣ ህጻናትና ወጣቶች ቲያትር፣ ሰርከስ ኢትዮጵያ ምናምን።
ሰርከስ
እና ግን ፒያኖ ሲያሳየን basic theory of music ምናምን የሚባል ትምህርት ስንማር እዛ ላይ ያሉት ድምጾች ከማሲንቆ ጋር ለምንድን ነው መሄድ የማይችሉት የሚል ሀሳብ ኮሌጅ እያለሁ ነው ያሰብኩት። ከዛ መሞካከር ጀመርኩ። በቃ እንደ ዝም ብልጭ ያለብኝ ማለት ያው እንደማውቀው ሙዚቃ ላይ ቪዲዮ ላይ የማየው ምናምን record የተደረጉትን ምናምን ሳይ በቃ ባቲ ነው፣ አምባሰል ነው፣ አንቺሆዬ ነው። ያው አገረኛው ሙዚቃ በደንብ አድርጎ ይጫወታል ሙዚቃ መሳሪያው። ያንን ነው የማውቀው ውስጤ። ሌላ ይሞክራል ወይም ይጫወታል የሚል ሀሳብ አልነበረኝም። ግን ፒያኖ ላይ ያለውን ነገሮች ግን ስማረው ለምሳሌ diatonic፣ chromatic የሚባለውን ለምንድን ነው ማሲንቆ ላይ የማይመጣው ብዬ ስሞክር እንደ እድል ሆኖ አንድ ገመድ ነው እንትኑ እቃው፣ ሁሉም ድምጾች እዚሁ ላይ ያገኘዋቸው።
ከላይ እስከታች ድምጽ ነው ማለት ነው።
Of course ከዚህ ከላይ እስከታች ያው ድምጾቹ እየተደገሙ እንደውም እስከ 3 octave ድረስ ይሄዳል ማሲንቆ። እና ከዛ ጀምሮ የሀሳቡ እያደገ እያደገ ሰርከስ ኢትዮጵያ ስንገባ ደግሞ ታውቀዋለህ፣ experiment ነገሮች ይበዛሉ እዛ ላይ። ዝም ብሎ ባቲ አምባሰል ብቻ ሳይሆን የሆነ ሙከራ ምናምን አለው። So እሱ እድሉን የእይታ እንትኔን መጨመር ጀመረ። ክለብም ስንጫወት ብዙ ጊዜ ወጣ ያለ ነገሮች የሆነ ከተለመደው ነገር የመሞከር ምናምን ነገሮች እኔ ጋር ይታዩብኝ ነበር ማለት እችላለሁ። ያው ሲጀማምርህ ማለት ነው፣ አንዳንድ ጊዜ እንደዛ ነው። ከዛ እንደዛ እያለ የተለያዩ ሙዚቃዎችን ስሰማ መሞከር ጀመርኩ፣ ማጥናት ጀመርኩ። በዛ በዛ እየሰፋ እየሰፋ መጣ። ሌላው ደግሞ ዝም ብሎ ሙያውን ይዞ ብቻ ቁጭ ብቻም ሳይሆን አንዳንድ ጊዜ ትምህርታዊ የሆኑ ነገሮች ያግዞ ቋንቋ ለምሳሌ ከሰው ጋር የመግባባት እንትን ልምድ እንደሱ እንደሱ ነገሮች ደግሞ ሲጨመሩበት ሙያ ላይ ከተለያዩ ሰዎች ያጋጥመዋል። ሰው እነዛን ሰዎች ከነሱ ጋር አብሮ የመስራት፣ አብሮ የመሞከር ምናምን እድል ደግሞ ሲመጣ ያ ያ እየተደማመረ እየተደማመረ እንትን ይላልና እርግጥ ነው የሆነ ጊዜ ላይ አንድ ኩባንያ ውስጥ ሰራ ነበረ በ part time ማለት ነው። እና እዛ company ውስጥ ትምህርት ይሰጣሉ ስለ dream፣ ስለ vision፣ ስለ planning፣ ስለ እቅድ፣ time management፣ financial management።
ምንድን ኩባንያው ምን ነበረ? ይቻላል?
ኩባንያው of course የቻይና ኩባንያ ነው። ቲያንስ የሚባል company በ direct selling industry ውስጥ የሚሰራ፣ ይሄ አፍላፍ ማስታወቂያን ተጠቅሞ እንትኖችን የመሸጥ አይነት ስራ ነው። ምርቶችን እና አገልግሎቶችን ይሰጣል። እና እሱ ኩባንያ ውስጥ ግዴታ ከሰው ጋር ስለሆነ የሚሰራው የ communication skill፣ እቅድ፣ plan፣ time management፣ dream ምናምን የሚባሉ ነገሮች አሉ። እና እነሱ ስንማር አንድ ጊዜ አስታውሳለሁ። እንደውም አሁን አብረን እንገናኛለን፣ ብዙ ጊዜ የተገናኘ ሳሚ ይባላል፣ trainer ነው። በጣም እዛ ላይ motivational training ምናምን ይሰጠን ነበር። By the way እሱ company ላይ የነበረው የ motivational training ትልቅ ህይወቴ ላይ ትልቅ አስተዋጽኦ አድርጓል። እና አንድ ጊዜ እጄን አውጥቼ ምን ትፈልጋላችሁ ሲባል ማሲንቆን በዓለም አቀፍ ደረጃ ማስተዋወቅ ማለቴን ረስቸው ነበር።
ብለህ ረሳ
ብዬ ረስቸው ነበርና
እሱ እኮ ነው የሚገርም። ብዙ ነገር እንልና እንረሳዋለን። ችግሩ እሱ ነው።
ትረሳዋለህ። ይገርማል። እና ቅርብ ጊዜ አስታወሰኝ። እንደዚህ እያስተማርኩ መረጃ የሰጠው ስለ ህልም ምናምን እያወራው እጅህን አውጥተህ እንደዚህ ስትል አስታውሳለሁ አለኝ። እኔ already ረስቸዋለሁ። ይገርማል። በዓለም አቀፍ ደረጃ ማስተዋወቅ የሚል ሰው አንዳንድ ጊዜ ከአፋችን የሚወጣው መልካምም የሚሆን መልካምም ያልሆነ ነገር ሆኖ ምናልባት ታገኘውና ከየት መጣ ትለዋለህ አንዳንድ ጊዜ። ያንን እንግዲህ አስታውሳለሁ። እንግዲህ እንደምታዩትም አብረንም በ team ኡ ላይም እየሰራን ነው፣ እንደ ባንድም እንደምንም ህልማችንም dream ኣችንም እሱ ነው።
ስለዚህ እነዚህ ማነቃቂያዎች፣ እነዚህ ሀሳቦች ወደ ቆፍጠን ብለህ እንድታጠና፣ መቼም እዚህ ለመድረስ ተመልካቾቻችን በተለይ ባህል ሙዚቃ መማር የምትፈልጉ ወጣቶች ልጆች እያያችሁ ከሆነ፣ እርግጥ ነው በማንኛውም ስራ ቆፍጠን ብሎ ልምምድ ያስፈልጋል። ነቃ ብሎ፣ ነቃ ነቃ ብሎ አሁን ለምሳሌ ሙዚቃ መለማመድ ይፈልጋል። የኛ ሀገር የሙዚቃ ኢንዱስትሪ ደግሞ በጣም ከባድ challenge አለው። ስለዚህ ያው እናውቀዋለን አብረን እየኖርን ስለሆነ፣ እኔም ለምሳሌ ዋሽንት ከነ ጆርጋ ጋር ስጫወት አፍሪካ ጃዝ ምናምን፣ እንዴት ከጃዝ ጋር ዋሽንት እንደዚህ ሰው ይጠይቃል። እና ምናልባት ሰው ያልገባው ነገር ካለ በድፍረት የምናወራው ነገር መሳሪያዎቻችን ስልጥን ብለው አልቀው የተሰሩ ናቸው። እኛንን ገና ያላለቅ ነው።
ልክ ነህ። ያልደረስነው
እያለቅንም ነው።
እያለቅን ነው እንጂ ሳንደርስ እያለቅን ነው። ወደ እነሱ ደረጃ ሳንደርስ።
ሳንደርስ አዎ፣ በደንብ ጥሩ መሳሪያዎች ናቸው። በእርግጥ ሌላ አንድ ማሳሰብ የምፈልገው ነገር እኛ ግዴታችን የኢትዮጵያ ሙዚቃ መጫወት ነው አይደለም? ማሲንቆ ይዘህ ስትቆም የኢትዮጵያ ሙዚቃ ነው ሰው የሚጠብቀው። የኢትዮጵያ sound ነው የሚፈልገው። ወክለህ ነው የምትቆመው። የኢትዮጵያን sound ነው። የሌላ ሀገር ሙዚቃ የመስራት ግዴታ የለብህም። አሳምረህ ግን የኛን ከተጫወት በዲሲፕሊን በጉብዝና እሱ ራሱ ዓለም ገበያ ላይ መቅረብ ይቻላል። ግዴታ የነሱ መጫወት ላይሆን ይችላል። ግን ደግሞ ካስፈለገ አቅም ስላለው ማሲንቆ የሌላ ሀገር ሙዚቃዎችንም እንደውም አንተ ይሄ cover በመስራት ትታወቃለህ በደንብ። እሱ እንደውም ብዙ ሰው አስተዋውቀሃል ብዬ አስባለሁኝ አይደለ? ስለዚህ እነሱን ነቃ ብሎ ከተጫወተ የትም ቦታ ይዘን መቆም እንደምንችል እኛም ሞካክረናል። በአንተ ደግሞ በደንብ አይተነዋል። ስለዚህ ይህንን ሀሳብ ለማውራት ነው ዛሬ የመጣ ነውና እንቀጥላታለን።
እዚህ ጋር ግን አንድ ነገር መጨመር እፈልጋለሁ።
ይቻላል።
ብዙ ጊዜ አንተ ስታወራ interview ላይ ምናምን ከኔ ጋር የተገናኘህበትን ቀን ታስታውሰዋል አይደል? ያቺ ቀን ምናምን እያልክ ታወራታለህ። እና እኔ ደግሞ አንድ ነገር አለ እዚህ ጋር ላስታውስ የምፈልገው። ታስታውስ እንደሆነ ጎንደር ደርሰን ጎንደር ሆኜ ስመጣ አንድ 2 ዓመት እዛ ቆይቼ ነበር። ስመጣ ከእንትኑ ከሙዚቃው ኔትወርክ ወጥቼ ነበር። እዛ of course ሙዚቃ ማሲንቆም ምናምንም እዛው ለማጥናትም ነው የሄድኩት። ግን ስመጣ እዚህ አዲስ አበባ ውስጥ የነበረው network almost ጠፍቶ ነበር ማለት ትችላለህ። እና የዛን ጊዜ የሰራኸውን ስራ ታስታውሳለህ?
ምንድን ነው? እኔ እንጃ አላስታውስም።
ታሰበ ምን አደረገ? ወስዶ ከጋሽ ሙላቱ ጋር አስተዋወቀኝ።
እሺ።
ያቺን ቀን አስታውሳታለሁ።
እኔ እዛ ስራ ጀምሬ
እዛ ነው ትሰራ ነበር አፍሪካ ጃዝ መንደር ጋሽ ሙሌን አስተዋወቀኝ።
ከነ ጆርጋ ጋር። አዎ በደንብ።
የዛሬ 6 ዓመት ማለት ነው። 6 ዓመት አካባቢ። ከዛ በኋላ ያው በፊት የነበሩ ነገሮች አሉ። ጎንደር ሄጄ ደግሞ ብዙ ጊዜ ማሲንቆ ስጫወት ክለብ ላይ አምባሰሉ ይሄ ማስጨፈሪያው ምናምን አይመጣላቸውም። ምክንያቱም እኔ እዚህ አዲስ አበባ ስለሆነ ያደግኩት ይሄ የገጠሩ ስሜት ይሄ በደንብ ሲጫወቱ ያለው እንትን የለም እና እንደው መቼ ሄጄ የሆነ በደንብ አጥንቼው ምናምን የሆነ ነገር ይዤ መጣ የሚል ውስጤ ሁልጊዜ አለ። ዘፋኞቹ የዘፈኑ ክለብ ላይ ዞር ብለው ያዩኛል ማለት የሆነ ነገር ይጎልባቸዋል እና እሱ ነገር ውስጤ ነበርና እዛ ደርሼ ስመጣ እርግጥ በጣም tone ኤ ተቀይሯል። የማስመቻ ይሄ አምባሰል አንቾዮ ምናምኖችን ይዣቸው ነበር የመጣሁት እና ከዛ ደግሞ ጋሽ ሙሌን ስታስተዋውቀኝ የሱ እዛ ላይ የሚጫወቱት እናንተ የምትጫወቱት የነበረው የጃዝ ሙዚቃ በደንብ freely የያዝኩትን ባህላዊም ይሁን ዘመናዊም ይሁን ሙዚቃ ጨዋት ግን በነፃነት ይሄ timing ሳይገድብህ ባር ሳይገድብህ ምናምን በቃ ፈታ ብለህ የፈለከውን ቅኝትን ብትቀይር ማሲንቆንም ብትሰብረው ማለት whatever በቃ ምንም ነገር ብታደርግ ነፃነት እንዳለ ያንን ነፃነት ያገኘሁበት አፍሪካ ጃዝ።
Free በጣም አፍሪካ ጃዝ እንደውም እዚህ ካልክ አይቀር ከመነሻ ስለሆነ እኔ እንደዚህ ክለብ አሁን እንዳልከው ክለብ ምናምን ነበር የምሰራውና አንድ የጆርጋ አድናቂ ነኝ እና በሰዓቱ ጆርጋን አገኘሁትና ተገናኘን። ምንድን ነው ያለኝ መሰለህ? የእሱ እጅ ስላለበት እዚህ ሁኔታ
ላይ አዎ
የሆነ key ካገኘህ በለው ነው ያለውና ማለት የሆነ key ውን ካገኘኸው እንደፈለክ ተጫወት ነው ያለው እና አልኩት።
ምን ካገኘ
ራስ ሆቴል Poetic Jazz ነበር ትዝ ይለኛል። ስለው ሙዚቃው ሲያልቅ መጥቶ አቀፈኝ። እኔ ከዛ በኋላ ወደ ጊዮን ሄድን። አቀፈኝና በጣም ነው የሚገርመው። ማለት መድረክ ላይ ሰው የሆነ በጣም የምታከብረው ሙዚቀኛ ጎበዝ ነህ ብሎ ሲያቅፍህ አስበኸው፣ እንዲሁ እንዲህ አርጉ በእናታችሁ ሰዎች፣ የእውነት ሙያ የሚችል ሰው ደግነት እንዲህ እቀፉና አጋቡበትና ከዛ በኋላ ተጋባብኝና ነፃ ሆንኩ።
አዎ፣ መድረክ ላይ
ከዛ
የሆነ ነገር ሰባበረ በዛው መድረክ ላይ ማለት ነው።
ከ poetic jazz ጊዮን መጣን። ጊዮን ደግሞ አብዛኞቹ የጋሽ ሙላቱ ሙዚቃዎች እንጫወታለን። የነ ጆርጋም arrangement ኦች አሉ። ቴዲ አክሊሉ አለ። ብዙ ብዙ ሙዚቀኞች እነ ሙሌ አሉ፣ እነ ቡቡ አሉ።
እነ ሙሌ ድራማ አሉ፣ bassist ኡ ጋሽ ሙሌም አለ።
ከዛ በፊት እነ ዳንኤል ዳኒ bass፣ ስብሐት ጊታር ምናምን ነበሩ።
ዳኒ bass ነበር።
አንድ ደግሞ አሜሪካዊ አል የሚባል ትዝ ይልህ እንደሆነ የዛ ጊዜ ተፌ ነበር፣ ተፈሪ drum።
ኦ፣ አላስታውሳቸውም።
በጣም የሚገርም ባንድ ነበርና ነፃ ሆነ ነው የምትጫወተው፣ እንደፈለግክ ተጫወት ነው።
እውነት ነው። ኢላጃም ደግሞ ነበር አንዳንድ ጊዜ እየመጣ
ከዛ አንተ መጣህ፣ አሁን ያልከው ነገር ላይ ተደረሰ፣ free ሆነ፣ sound ኦቹን አዳዲስ sound ኦችን መሞከር ጀመርን ማለት ነው። እና ከዛ አንተ በጣም ጎበዝክ፣ ፈጠንክ፣ በጣም connect እንዳልከው connection ኦችህን አሰፋ፣ አሪፍ ሆነ። ስለዚህ ምን ትላለህ አሁን ለማሲንቆ ተጫዋቾች የሆነ ነገር በላቸው። ማለት ማሲንቆ ብዙ ክፍለ ሀገርም እዚህም እየሞከሩ ያሉ ሰዎች አሉ። ለነሱ ምን ትላለህ? ወይም ለእኛ ጓደኞችም ሊሆን ይችላል።
እኔ አዎ፣ ለማሲንቆ ተጫዋቾችም ለማሲንቆ ለማይጫወቱ ለመጫወት በህልም በሀሳብ ላይ ያሉ ወይ ደግሞ ማሲንቆ ተጫውተው አሁን ጥለውት ወይ ማሲንቆን ሰቅለው ወደ ሌላ ሙያ የገቡ ሰዎችም ይኖራሉ።
ለማይጫወቱ
ወይ ደግሞ ጎን ለጎን ለሁሉም የምለው ነገር ምንድን ነው፣ ህልሜን ቢያውቁት ደስ ይለኛል። Personally ያው እንደ ባንድ የራሳችን dream አለ። Vision ኤ ልክ እንደ ራዕይ በ2050 ዓለም ሁሉ ማሲንቆ ሲጫወት ማየት ነው የምፈልገው።
ስንት ዓመት ይቀረዋል? 2050?
2050 36 34 አካባቢ አመት ነው የሚሆነው። 36 አመት ነው የሚሆነው።
የአፍሪካ ህብረት ያቀደው ምን ነበረ? የሆነ ነገር አቅዶ የእሱ እቅድ
በ2050 ነው። እኔ በእኛ አቆጣጠር ነው፣ በኢትዮጵያ አቆጣጠር ነው።
እሺ።
በ2050 ላይ ዓለም ሁሉ ማለት ምን ማለት ነው? ልክ ፒያኖና ጊታር አሁን በዓለም አቀፍ ደረጃ ይታወቃል። የፈለጉትን ነገር ይጫወቱበታል። ለመንፈሳዊም ለዓለማዊም ግልጋሎት ይውላል። እኔ ደግሞ ማሲንቆን ሳየው ለእንደዛ መሆን ይችላል። ዓለም አቀፍ ሙዚቃዎችን መጫወት ይችላል። Pentatonic፣ diatonic፣ chromatic በመሳሪያው በራሱ። ከዛ በተጨማሪ ለዓለማዊም ለመንፈሳዊም ያገለግላል። ስለዚህ ዓለም ሁሉ ሲጫወተው ማየት ነው የምፈልገው። ከዛ አንጻር አንድ ሰው dream ሲኖረው በያዘው ነገር ላይ ጠንክሮ ይሰራል። ስለዚህ ሙዚቀኞች ወይም ማሲንቆ ተጫዋቾች ወይም ሌላ የባህል ሙዚቀኞች መጀመሪያ dream እንድታደርጉ፣ የእናንተ dream እንደሆነ ያው ራሳችሁ ጽፋችሁት እንትን ብላ አድርጋችሁት በደንብ እንድትሰሩበት። ከዛ በተጨማሪ ግን እስከተሰራበት ድረስ ሙዚቃ መሳሪያችን የዕለት ጉርሳችን አልፎ ለዓለም አገራችንን በመልካም ገጽታ የዓለም መንደር ላይ የዓለም አደባባይ ላይ እንዲያቆም ይረዳናል የሚል ሀሳብ አለ። ከዛ በተጨማሪ ግን ከስኬታማ ሰዎች ተሞክሮ በመውሰድ፣ እኔ ያው አሁን ላይ ስኬታማ ነኝ ብዬ እንትን አለን፣ ግን ገና መንገዱን ይዤዋለሁና ግን ደግሞ የተሳካላቸው ሰዎች በተለያየ የሙያ አጋጣሚ ያሉ ስኬታማ ሰዎች የእነሱ principle አላቸው። መሰረታዊ የሚባሉ 10፣ 20 ከዛ በላይ አይዘሉም። እነሱን ደጋግሞ በማድረግ የሚመጣ የስኬት ነገር ነው ያለው በማንኛውም ሙያ ውስጥ። እና እሱን አጠንክረው እንትን እንዲሉ፣ share እንዲያደርጉ፣ ህይወታቸው ላይ እንዲተገብሩት እመክራለሁ። ለእናንተ ለጓደኞቼ ደግሞ እንግዲህ የተመካከርን፣ አይ ያው መመካከር እንዳለ ሆኖ ደስ የሚለው ነገር እንሰራራለን፣ እንሞራረዳለን።
እኛ ለእኛ በግል
ሳጠፋ የሆነ ነገር ከመስመር ወጣ ስል ምናምን ትነግሩኛላችሁ። አይ ደግሞ እንደዚህ አይሆንም የኔ ሀሳብ እንዲህ ነው ምናምን ደግሞ ላለው ትቀበሉኛላችሁ። ስለዚህ እናንተም ትመግቡኛላችሁ፣ እኔም share አደርጋችኋለሁ። ስለዚህ በነጻነት አብሮ የመሆንን ነገር፣ አብሮ ስል ደግሞ team work Team work ላይ
Team work በጣም ወሳኝ ነገር
ማሰብ አለባቸው።
ቅድም እንዳልነው ነው ማለት ብዙ ሰዎች የሚጠይቁኝ ጥያቄ አለ። ፍርሃት የሚባል ከባድ አባዜ አለብን ብዬ አስባለሁ። የእኔ እምነት ነው። እንደ ሀገር ሊሆን ይችላል። የኛ ነገር አይችልም፣ የኛ ነገር ኋላ ቀር ነው፣ የኛ ነገር፣ የኛ ፍልስፍና፣ የኛ እውቀት፣ የኛ ሙዚቃ መሳሪያ የወረደ ነው የሚል ከባድ ፍርሃት ያለብን ይመስለኛል። እሱን ነው ብዙ ጊዜ ምሳሌም ነጮችን የምናደርገው ከዚህ የተነሳ ይመስለኛል።
ብዙ ሰው የሚጠይቀኝ ከመድረክ ስወርድ እኔ በግሌ እርግጠኛ ነኝ አንተም የሚገጥም ስለሆነ ስለማቅ ነው። እንዴት ማሲንቆ እንዲቻለ እንዴት ምናምን የሚል ጥያቄ ይነሳል ሁልጊዜ።
እንዴት ዋሽንት እንዲህ ተጫወተ?
እንዴት ዋሽንት እንዴት እንዴት ከዘመናዊ መሳሪያ ጋር እኩል እንዴት ተጫወተ፣ እንዴት እንዲህ የተጫወትክበት ይለናል። እና የኔ መልስ ምንድነው? ሁልጊዜ መሳሪያዎቻችን አይችሉም ወይም እኛ አንችልም ብለን ፍርሃት ውስጥ ስለኖርን ምናልባት እኛ እንደ ሞሰብ ወይም እንደ ሀዲስ ወይ እንደ ጣሰው ደፈር ብለን ዋሽንቱ የሆነ የሆነ ድምጽ እንዲያወጣ ሞክረናል። ማሲንቆ የሆነ የሆነ ድምጽ እንዲያወጣ ሞክረናል። እንደውም ግን አሁን የተረዳ ነው ሌላም ከዚህ በላይ ከጎበዝንኛ አቅም አለው መሳሪያው የሚል ደርሰናል። ይሄንን ያነሳውልህ ለምሳሌ ቴዲ አፍሮ ያው ምን በጣም ታዋቂ ዘፋኝ ነው፣ በጣም የሚወደድ ድምፃዊ ነው። እዛ ላይ እንዴት ተጫወትክ፣ እንዴት ቴዲ ላይ ማሲንቆ ተጫወተ ተብሎ ሰው ይጠይቃልና እንዴት ተጫወትክ፣ እንዴት ነበር መድረኩ? በጣም ብዙ ሰው ወዶታል። ከቫዮሊን ጋር የሚገርም
ከብዙ ሰው ጋር ማስታወቂያ ከቫዮሊን ጋር የነበረች
ከቫዮሊን ጋር ቅብብል ነበር፣ በጣም ያምር ነበር። ስለሱ አጠር አድርገህ እስቲ።
እንግዲህ ልክ ከአፍሪካ ጃዝ መንደር ጃዝ ሙዚቃ ተጫውተን ልክ ስንጨርስ jam አድርጌ ነው ማለት ነው። ልክ ስንጨርስ ቴዲ አክሊሉ ነበር እዛና የቴዲ አፍሮ ኦርጋን የሚጫወተው ማለት ነው። ምን አልኩት፣ እኔ ከቴዲ አፍሮ ጋር መስራት እፈልጋለሁ ስል ሰማኝ። እኔ እዛ እሱ ይሰራል ከሱ ጋር ምናምን አላቅም፣ እንደሚሰራ ራሱ አላቅም፣ ከሱ ጋር አብሮ እንደሚሰራ አላቅም። እና ግን መስራት እፈልጋለሁ ነው። ዞር ብሎ አየኝና really አለኝ፣ like የምር ትፈልጋለህ አይነት ነገር አለ። አዎ በቃ እኔ ከቴዲ አፍሮ ጋር በቃ መስራት እፈልጋለሁ፣ አፍሪካ ጃዝ መንደር stage ላይ ማለት ነው። ይሄን ያልኩት። ከዛ ምንም አላለኝም፣ ዝም አለ። ከዛ የሆነ ሰዓት ላይ ሲፈቀድ የባህር ዳሩ ኮንሰርት ሲፈቀድ እዛ ላይ ማሲንቆ መች በአጋጣሚ ተፈለገ፣ ጎንደርኛውን ምናምን ባህላዊ ሙዚቃዎችን የሚሰራና ሲፈለግ አእምሮ ውስጥ የነበርኩት ሰው እኔ ነበርኩ። በአጋጣሚ ለቴዲ I don't know ምን እንደሆነ ብቻ ቀጥታ ነው የተደወለልኝ። እሱ ስልኬን ሰጥቷቸው ምናምን ደወሉልኝ። ልምምዱ እዚያው አካባቢ ነበረ፣ አፍሮ ሳውንድ ክለብ ነበር እዛ ወደ ቦሌ አካባቢ። እዛ ሄደን ተገናኘን፣ ሞከርኩኝ ምናምን ወደዱት። Jam ሳደርግ ምናምን ሰማኝ። እሱም ቴዲም ጥሩ ስሜት አየ፣ የሆነ sound ሰማ፣ ደስ የሚል ነገር። ከዛ training እሺ ተባለ። Training ምናምን ማድረግ ጀመርን። አንድ 3 4 5 ቀን መሰለኝ training ያደረግነው። እዛ መሀል ውስጥ በጣም ደስ ያለኝ ነገር ምንድነው፣ ቴዲ አፍሮ training ሲያደርግ በደንብ እኛ ለ stage የምንጠቀማቸው sound ኦች ምናምን አሉ አይደል? በቃ invest አድርገህ ምናምን ነው ለ stage የምትጠቀመው አይደል? እሱን sound ነው training ላይ የምንጠቀመው። ያ ማለት በደንብ sound man አለ በስነ ስርዓት፣ sound ሙዚቃው አለ እዛ በደንብ organized የሆነ የ sound system ነው ለ training የምንጠቀመው። እና ያ እዛ ውስጥ training ስታደርግ በቃ mood ውስጥ ትሆናለህ። የሆነ mood አለው። እዛ ጋር ደግሞ ምግብ አለ፣ መጠጥ አለ፣ ብፌ ሁላ አለ። እና ምንም ምግብ የምናምን ጉዳይ አያሳስብም። ሆድህን እየራበ ኧረ አንዴ ምናምን እያልክ አይደለም training የምታደርገው። አዎ ጠጥቼ ልምጣ አይደለም የምትለው፣ የሆነ mood ላይ ተቋርጠህ ምናምን ሁላ አትሄድም። እና በጣም ደስ የሚል ነገር ነው experience ያደረኩት። እንደዛ ገጥሞኝ አያውቅም ነበር በሙዚቃ training ህይወቴ ማለት ነው። ስለዚህ ያ mood፣ እዛ ያለው mood በቃ ሁሉም ሰው training ላይ focus ያደረገ ነውና የተጠናውን ወይም ካሴት ላይ ያለው ሙዚቃ መጫወት ብቻም ሳይሆን ከልብህ የሚወጣውን እንዳጋጣሚ የምትጫወተው ነገር ትሰማዋለህ። ያው sound ኡ ጥሩ ስለሆነ ሰውም ከሰማው እስቲ ድገማት፣ እስኪ ሞክራት ምናምን ትባባላለህ። እና ከኬታ ጋር፣ ኬት ሆስተተር ትባላለች violinist ቷ፣ ቴዲ አፍሮ ሙዚቃ ላይ ተጫውታለች በቫዮሊን ማለት ነው። Already ካሴቱ ላይ ስቱዲዮ ውስጥ ተቀርጻ ነበርና እሱንም ለመጫወት ነበር እዛ ቦታ ላይ የመጣችውና በአጋጣሚ training ላይ ነገሮች ሰዎች እስኪመጡ ምናምን ሞካከርን፣ እየሞካከርን ቆንጆ ነገር ሰማ ቴዲ። እዛ መጣና እስቲ አሁን የተጫወቷችሁ የሞከራችሁትን እስቲ ድገሙት ምናምን አለ። እሺ ብለን የሰማንም አልመሰለንም ነበረ። ገብቷል። ደገም ነው። ቆይ ቆይ form እናስይዘው ነገር አለ። እሺ አለ። አንቺ መጀመሪያ ግቢ ወይ አንተ ግባ ምናምን ምናምን ተባለና የሆነ frame ነገር አስያዝናት። እችን ሙዚቃ ምን ውስጥ እንክተታት ምናምን ተባለና ሲሞከር ሲሞከር ካካሌ የሚለው ዘፈን ላይ ስክት አለ ከእንትኑ ጋር፣ ከቅኝቱ ከምኑ ጋር። ስለዚህ እዛ የነበረው mood የመደማመጡና የእንትን የማለቱ ነገር መድረክ ላይ እንዲወጣ ሆነ። ከዛ በኋላ መድረክ ላይ ደግሞ ሲወጣ ያ ሁሉ ህዝብ አስበዋል ሲጮህ።
የሚገርም።